ሰላም ሰላም ሰላም። ነገር በአንድም በሶስትም ይጸናል። በሶስት አጽንቼ የከበረ ሰላምታ ለእናንተ አደረስኩ። እንዴት ቆያችሁ? ውድ የዶክተር አቢሲኒያ ቻናል ተከታታዮች ዶክተር ሚሊዮን ነኝ። በቃሌ መሰረት ወንዶች የሚያደርጓቸው በሴቶች ዘንድ ግን የማይወደዱ ነገሮች ሁለተኛ ክፍልን ይዤላችሁ መጥቻለሁ። ቻናሉን subscribe በማድረግ ቤተሰብ ይሁኑ፣ ለሌሎችም ያጋሩ። ወንዶች የሚያደርጉት በሴቶች ዘንድ ተወጋዥ የሆነው ሌላ ጉዳይ ውሸት ነው። ሴቶች ስትዋሻቸው እንዴት እንደሚጠሉ ልነግርህ አልችልም። ሁሌ የምትዋሻቸው ይመስላቸዋል። እንዲሁም አብዛኞቹ ለመለያየት ትልቅ ምክንያት ያደርጉታል። ቀድሞ የነበረ ወይም የአሁኑ ማንነትህን መደበቅ የትም አያደርስህም። ስለ ራስህ፣ ስለ ቤተሰብህ፣ ስላሳለፍከው ህይወት ስትዋሽ ወይም አንተ ረስተህ ወይ ደግሞ በሌላ አጋጣሚ መውጣቱ የማይቀር ነው። ቀን ነው የሚጠብቀው። ይህም ለሷ ምቾት አይሰጣትም። ባይታወቅብህም ደግሞ በራስህ መተማመንህንም ያሳጣብሃል። ሁለተኛው ልቅ ቃላት ናቸው። በሴቶች ፊት ልቅ ቃላትን ስትጠቀም ፊታቸውን ለማየት ሞክር። ወይ ካንተ የማይጠብቁት ከሆነ ውይ አንተም ይሉሃል። ምናልባት ከሌሎች ሰዎች ጋር የምትጠቀማቸው ቃላት ሊኖሩ ይችላሉ። እነዚህን ግን ከቻልክ ተዋቸው። የማትችል ከሆነ ግን ከፍቅረኛ ጋር ስትሆን አትጠቀማቸው። ምክንያቱም ለእሷ ጥሩ ጸባይ ለማሳየት እንደምታከብራት ለማሳወቅ መሞከር ይጠበቅብሃል። ሴቶች ክብር የሚባለውን ነገር ከምንም ነገር በላይ ይወዱታልና ነው። ሶስተኛው ቃል ገብቶ አለመደወል ነው። ሴቶች እደውላለሁ ብለህ ካልደወልክ በጣም ያስባሉ። በተለይ የልብ ጓደኛ ከሆነች በእኔ ችግር ይሆን በሚል ትጨነቃለች። ቅርርባችሁ ምንም ያህል ይሁን እደውላለሁ ካልክ መደወል አለብህ። አለበለዚያ ቃል አትግባ። ምክንያቱም ሴቶች ግድ የለሽ አድርገው ያስቡሃልና ነው። አራተኛው በጽሁፍ መልእክት ስታወሩ መልስ ለመስጠት ብዙ መቆየት ነው። በጽሁፍ መልእክት ስታወሩ በመሃል ብዙ የምትቆይ ከሆነ እሷን ብዙ ነገር ታስባለች። እሷን ከማውራት በልጦብህ ምን ሊያስቆይህ እንደቻለ ወይም ሌላ ሰው እያወራህ እንደሆን መጠርጠሯ አይቀርም። ወይ ደግሞ ያቺ ታምራለች ስትላት የነበረችዋ ሴት ጋር እያወራ ይሆን ወይ ብላ ትጠረጥርሃለች። ስለዚህ በተቻለ መጠን በ text ስታወሩ ቶሎ ቶሎ መልስ መስጠት ይኖርብሃል። አምስተኛውና ቀላል የሚመስለን ሹፈት ነው። እሷ በምትወዳቸው ነገሮች ማሾፍ ብዙ ጊዜ ልብ የማንለው ነገር ነው። ለአንተ ምንም ስሜት የማይሰጡ ነገሮችን እሷ ልትወድ ትችላለች። ለምሳሌ ለአንተ የማይረቡ የምትላቸውን የቲቪ ፕሮግራሞች፣ ተከታታይ ድራማዎች፣ ፊልሞች ሊሆኑ ይችላሉ። አንተ ባትወዳቸው ችግር የለውም። ነገር ግን እስኪደብራት ድረስ እነዛ ነገሮች ላይ እያነሳ ማሾፍ የለብህም። በስድስተኝነት የምናገኘው ልብስ ለሌላ ሴት መዋስ ነው። ይህ ኃይለኛ ቁርሾን የሚፈጥር ጉዳይ ነው። ዶፍ ዝናብ እየጣለም ሊሆን ይችላል። ልብስን ለሴት አንስተህ ልትሰጥ ካሰብክ ፍቅረኛ ብትደግፍህም እራሷ ብታደርገው ይመረጣል ብዬ እመክርሃለሁ። ስትፈልግ ሚስትህ እራሷ ሰርቃህም ቢሆን ተቀብላ ትስጣት። አንተ ግን በፍጹም እንዳታደርገው። ምክንያቱም ያንተ ልብስ መልበስ በጣም የመቀራረብ ስሜት እንዲያድርባት ስለሚያደርግ ከእሷ ውጪ ልብስህን ሌላ ሴት እንድትለብሰው አትፈልግም። ስለዚህ በዚህም መጠንቀቅ ይጠበቅብሃል። ለዛሬ ሰባተኛውና የመጨረሻው ሲበዛ ቀናተኛ መሆን ነው። ወንድ የስራ ባልደረባ ይሁን ማንኛውም ከወንድ ጋር የሚያገናኙ ነገሮች ሲኖራት በቀጥታም ይሁን በተዘዋዋሪ መቃወም፣ አሁንም አሁንም መደወል፣ ከማን ጋር ነሽ፣ ንትርክና ንዝንዝ እና ሌሎች መሰል ጥያቄዎችን የሚደረድርና ነጻነት የሚያሰጣትን ወንድ በፍጹም አትወድም። አላደል በቃ በራሱ የማይተማመን ወንድ ነው ብላ ነው የምታስብህ። ግን አንድ እውነት አለ፣ ይሄ መገንዘብ አለብህ። አንዳንድ ወንዶች ከስራና ከጓደኝነት ቀይ መስመር ሊያልፉ ይችላሉ። እንዲህ ሲሆን ማናችንም ደስ አይለንም። አንተም እንደዚህ አይነት ምልክት በምታይበት ጊዜ አደራህን ወንድነት ተፈታትኖ በቦክስ እንዳትጥለው። ከየትኛው ጫካ ነው የመጣው ብላ እሷ ራሷ ትደነግጥብሃለች። ባይሆን ቡጢህን ተወት አድርገህ ፍቅረኛህን ነገሮች እንድታስተካክል እድል ስጣት፣ ምክር ስጣት። ሁለታችሁም በግልጽ ተነጋገሩ። ይሄ ነገር የበለጠ ሊያግባባችሁና ችግሮችን ሊፈቱላችሁ ይችላሉ። በአብዛኛው ሴቶች የሚጠሏቸው ነገሮች በቀላሉ ሊስተካከሉ የሚችሉ ነገሮች ናቸው። በእነዚህ ምክንያቶች ፊቷን አዙራብህ ከሆነ ሁሉም ነገር በአንዴ ሊስተካከል ስለማይችል ቀስ በቀስ ራስን በማለማመድ ችግሮችን በመቅረፍ ልትመልሳት ትችላለህ። ተመልካቾቼ ከእነዚህ ነገሮች ትምህርት እንዳገኛችሁ አልጠራጠርም። በሌላ አስተማሪ ቪዲዮ ዳግም እስከምመለስ ሁልጊዜ እንደምላችሁ ቸር ጊዜ ለእናንተ ይሁን።